السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ተከታታዮች ቤተሰቦች፣ የሀገር ልጆች፣ ውድና ኩሩ ኢትዮጵያውያን እንደምን ውላችሁ፣ እንደምን አምሽታችኋል። ሰላምታዬ በያላችሁበት ይድረስ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። በዚህ አጋጣሚ ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። እስከዚያው ድረስ እንግዲህ ከተለያዩ ከሀገር ውስጥና ከሀገር ውጭ ዜናዎች፣ አዝናኝ ፕሮግራሞች እንዲሁም ደግሞ አስተማሪና ቁም ነገር አዘል ፕሮግራሞቻችን ጋር አብሬያችሁ የምቆየው ወንድማችሁ ካሊድ መሐመድ የሸጋሚር አባት ነኝ። ይከታተሉን። ከኢትዮጵያ የተላኩልኝ ሁለት መልእክቶች አሉ። እነሱን ይዤላችሁ እመጣለሁ። በጥሞና ይከታተሉ። በመጀመሪያ ደረጃ በሰሜን ወሎ ዞን ያው የተፈናቀሉ ሰዎች ብዙ ናቸው። እንደምታውቁት በጣም ብዙ የሰሜን ወሎ አካባቢ ሰዎች ተፈናቅለው ደሴና ኮምቦልቻ አካባቢ ይገኛሉ። ለእነዚህም ደግሞ እርዳታ እየተደረገላቸው ይገኛል። በመላው ዓለም የሚገኙ የሰሜን ወሎና እንዲሁም መላው ኢትዮጵያውያን ሰብአዊነት የሚሰማቸው ኢትዮጵያውያኖች የአቅማቸውን እየለገሱ ይገኛሉ። በዚህ አጋጣሚ ግን ከአንድ ቅርብ ከምለውና ከማምነው ወዳጄ የደረሰ መልእክት አለ። ይህንን መልእክት ያው እንደ አንድ ወዳጄ እንደ ምስክርነት ላድርግ እንጂ በጣም ብዙ ሰዎች በውስጥ መስመር መጥተው እየጠቆሙኝ ነበር። እባክህ አቡ አሚራ በአመራሮች ቀጥታ directly ለእርዳታ ተብሎ የሚሰጥ ገንዘብ በጣም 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 በሚያሳዝን ሁኔታ እየተሰረቀ እየተበላ ነው እና ስለዚህ ነገር የሆነ መልእክት ተናገር ብሎ የተላኩት በጣም ብዙ መልእክቶች አሉ። ግን አሁን ከማምነውና ከቅርብ ከምለው ወዳጄ የተላከልኝ መልእክት ደግሞ በጣም የሚያሳዝን ነው። በዚህ አጋጣሚ እኛም የከፈትነው group ነበር፣ እንዴት ሆነ የሚለውን እሱን ይዤላችሁ መመለስ ሲሆን በቀጣይ ደግሞ በጣም በሚያሳዝን ሁኔታ ሀራ አካባቢ 12 ደረሶች ቁርአን ሲቀሩ የነበሩ 12 ደረሶች ተገድለዋል። በህወሓት ወታደራዊ ጦሮች ሀራ አካባቢ 12 ቁርአን ሲቀሩ የነበሩ ደረሶች ተገድለዋል ማለት ነው። ይህንን ደግሞ እንዲሁ መረጃ ከዛው አካባቢ ነው የደረሰ። እንዲሁም ደግሞ ከድሬ ሮቃ በሰሜን ወሎ አካባቢ የሚገኝ ቦታ ነው። እዛም ቦታ ላይ የተላከልኝ መልእክት አለ። እሱ እንግዲህ የእናቶችና ህፃናቶች በአሁኑ ሰዓት በበሽታ በጣም እየተሰቃዩ እንደሆነ ነው የሚነገረው። እዛ አካባቢ ቀይ መስቀልም የለም። እርግጥ ነው እዛ አካባቢ ጀግኖቹ የሰሜን ወሎ ባለሸርጣሞች እየተጋድሎ እያደረጉ ቢሆንም እዚህ normal ገጠራማ አካባቢ ግን ሰውም መንቀሳቀስ በሚችልበት ሁኔታ ነው ያለው። Even ከሌላ ቦታ ያሉ ወንድሞቻችን ሂደው እየጠየቋቸው ነው ያለው። ግን በመንግስት ኃይል የተደራጀ አካል የለም ሲሉ ከዛ አካባቢ የደረሰ መልእክት አለ። እሱንም ይዤላችሁ እመጣለሁ። በጥሞና ይከታተሉ። እንግዲህ በዚህ አጋጣሚ ያው እኛም በካሊድ ቲዩብ ተነሳሽነት ለራያ ቆቦና በዙሪያው አካባቢ ለሚኖሩ ወገኖቻችን ከአካባቢያቸው ተፈናቅለው በወልዲያ በመርሳና በደሴ በሚገኙ በሚል ነበር የተጀመረው። ከዛ ወልዲያም መርሳም ያሉ ወገኖቻችን ወደ ደሴ ስለሄዱ በራያ ቆቦና በራያ አዘቦ እንዲሁም በራያ አካባቢ በጠቅላላ አካባቢ የሚገኙ ኢትዮጵያውያኖችን መረዳጃ group ብለን ከፍተን ነበር። አንድ group እኔ ከፍቻለሁኝ። ሌላ ሁለተኛ group አለ። 3፣ 4፣ 5፣ 6፣ 7 group ኦች፣ በጣም ብዙ group ኦች አሉ የከፈቱ። በዚህ አጋጣሚ ይህንን group የከፈቱ እህቶቼና ወንድሞቼ፣ በዚህ group ላይ ስታስተባብሩ የነበራችሁ እህትና ወንድሞች admin ኦች፣ እንዲሁም ደግሞ በዚህ group ላይ ስትሳተፉ የነበራችሁና ገንዘብ ነይታችሁ የሰጣችሁ ለወገኖቻችን እኛ በሰላም ነው ያለነው፣ ቤተሰቦቻችን ችግር ላይ አይወድቁም፣ አስፓልት ላይ አይወድቁም፣ እንዲሁም ደግሞ ትምህርት ቤት በረንዳ ላይ አይተኙም፣ ፍራሽ እንገዛላቸዋለን፣ ለጊዜው የሚቀለቡት የሚበሉትም ቢሆን የተወሰነ ነገር እናደርጋለን በማለት በንቃት ያስተባበራችሁ እህት ወንድሞቼ በሙሉ ከልብ ላመሰግን እወዳለሁ። በዚህ አጋጣሚ በእኔ በካሊድ ቲዩብ አካባቢ በካሊድ ቲዩብ ስም እንዲሁም ደግሞ በተለያዩ አውሮፓና አሜሪካ እንዲሁም አረብ ሀገራቶች የሚገኙ እህት ወንድሞቼ ጋር በመተባበር የከፈትነው group 300 ምናምን ሺህ ብር ወደ ኢትዮጵያ አስገብተናል ማለት ነው። ይሄ በአንድ group ብቻ የተከፈተ ነው። በተለያዩ group ኦች ደግሞ በጣም ብዙ ብሮች እየገቡ ነው ማለት ነው። ይህንን ያደረግነው በምናምናቸው ሰዎች የምናውቃቸውንና በምናምናቸው ሰዎች directly ገንዘቡ ለተቸገሩ ወገኖች ተደራሽነት እንዲኖረው በሚችል መልኩ ነው ያደረግነው፣ ጥርጣሬ እንዳይፈጠር ማለት ነው። ምክንያቱም በአሁኑ ሰዓት በጣም ብዙ ችግሮች አሉ። በአመራር ደረጃ እዛ ሰሜን ወሎ ላይ ሸሽተው የመጡ ህዝቡን ለአደጋ አጋልጠው የተለያዩ የአመራር ስራቸውን በስነ ስርዓት ሳይሰሩ የነበሩ ሰዎች አሁንም ደግሞ በእርዳታ ድርጅት ላይ በመሳተፍ እኔ ያለሁኝ እኔ አስተባብራለሁ በማለት ምን እየሰሩ እንዳለ እየሰማን ነው። ከድሃው ጉሮሮ ገንዘብ ሰርቀው ባር፣ I don't know፣ ቡና ቤት መሰለኝ፣ ቡና ቤት፣ መሸታ ቤት አዘግተው አሸሸ ገዳሜ ሲሉ እንደሚያድሩ እየሰማን ነው፣ ከድሃው ጉሮሮ በተዋጣ ገንዘብ። እናም በዚህ አጋጣሚ ልል የምፈልገው፣ ላስተላልፍ የምፈልገው ነገር ቢኖር፣ ገንዘብ የምታሰባስቡ ወንድሞች ራሳችሁ በምታምኗቸው ወገኖች ቀጥታ ለተቸገሩት ሰዎች directly ተደራሽነት እንዲኖራቸው በማድረግ ማስተባበር መቻል አለባችሁ ብዬ ነው የማስበው። ከዛ በተረፈ ግን አሁን እንደሚደረጉ የመንግስትን የመጣን ለእርዳታ የመጣን እህል በመሸጥ የራሳቸውን ኪስ የሚሞሉ፣ በዚህ በችግር ጊዜ እንኳ ከጎናችን የማይቆሙ፣ በመጀመሪያም ደረጃ በነሱ ሰበብ ችግር ላይ የሆንን፣ አሁንም ደግሞ በነሱ ሰበብ ችግር ላይ ከወደቅን በኋላ በእኛ ለእኛ ተብሎ በሚመጣው ገንዘብ የሚጫወቱና የሚሰርቁ ሌቦች እንዳሉ በማስረጃ እየደረሰን ነው። ስለዚህ አንደኛ እናንተ ሌቦች ልትጠነቀቁ ይገባል። በእርግጠኝነት ነገ ጧት ታፍራላችሁ። ይሄ ጊዜ አላፊ ነው። ይሄ ጦርነት ያልፋል። ይሄ የተፈናቀለ ህዝብ ወደ ቀየው ይመለሳል። በእርግጠኝነት የምነግራችሁ። የዛን ጊዜ ግን እናንተ አሁን በምትዘርፉት ብቻ ሳይሆን መጀመሪያም ላይ እንዲህ እንዲፈናቀሉ ሰበብ ስለሆናችሁ ተጠያቂ ናችሁ። ከተጠያቂነት አታመልጡ። እናንተን የምንጠይቅበት በጣም ብዙ መንገዶች አሉ። የሰሜን ወሎ አስተዳደሮች በቅድሚያ ህዝቡ ራሱን እንዳይደራጅ፣ ህዝቡ ራሱን እንዳያደራጅ አድርጋችሁ እንዲበታተንና የትም እንዲበተን ቀየውን ለቆ እንዲሄድ አድርጋችኋል። ለምሳሌ ቆቦ ከተማ ላይ የመሳሪያ ግምጃ ቤት አለ። ይህንን የመሳሪያ ግምጃ ቤት ጠላትን መክትበት፣ እኛ ሌላ የፖለቲካ ችግር የለብንም፣ ራሳችንን እንከላከል፣ ሴቶቻችንን፣ እናት አባቶቻችንን እንጠብቅበት፣ እባካችሁ መሳሪያ ስጡን ስትባሉ አንሰጥም ብላችሁ ወታ ህዝቡን እንዲፈናቀል አድርጋችሁታል። እናንተ አንሰጥም ያላችሁትን መሳሪያ ህወሓት ወስዶ የራሱን ሰዎች አስታጥቆበታል። የዛን ጊዜ እናንተ የዛን አካባቢ ሰዎች አስታጥቃችሁ ቢሆን ኖሮ ይሄ ሁሉ ችግር አልተፈጠረም ነበር። በእርግጠኝነት የምነግራችሁ ከራያ ቆቦ አንድ ስንዝር የሚያልፍ አንድም የጠላት ኃይል አይኖርም ነበር። የሚያሳዝነው ግን እናንተም አንደኛ ተባባሪ ናችሁ። በመዝረፍ፣ በማጭበርበር፣ በሙስና በመተባበር፣ ሰውን በማሸበር፣ ያለውን ቁስ ለህዝብ እንዳይደርስ በማድረግ፣ ችግር በመንዛት፣ በጣም ብዙ ዘርፈ ብዙ የሆኑ ችግሮችን በህዝቡ ላይ psychologically በሞራሉ ላይ ተጫውታችኋል የሰሜን ወሎ አመራሮች። ስለዚህ አሁንም ደግሞ እናንተም ከሰው እኩል ተቆጥራችሁ የእርዳታ ሳህን ተሸክማችሁ ከእናቶች እኩል፣ ከአቅመ ደካሞች እኩል፣ ከህፃናቶች እኩል እናንተ ለመከላከል ሂዳችሁ እዛ መዝመት ሲገባችሁ አሁንም የእርዳታ ሳህን ተሸክማችሁ እርዳታ ለመቀበል ምሳ የት ነው የሚሰጠው፣ ቁርስ የት ነው የሚሰጠው፣ ዛሬ ግብዣ የት ነው እያላችሁ በደሴ ከተማ ላይ ስትውለከለኩ ማየት ከዚህ በላይ የሚያም ነገር የለም። እውነት ነው፣ አንጀት ያቃጥላል። ከዛም ደግሞ የእርዳታ ገንዘብ ከእናንተም ብሶ አስተባባሪ ታስተባብራላችሁ ተብሎ በመንግስት ኃይል ተመድባችሁ ገንዘብ እየዘረፋችሁ፣ ባለፈው ምንድን ነው የተደረገው? ምንድን ነው የተደረገው? አይሱዙ ሙሉ የመጣ ኮ አድርጎት ሰውየው ሲያመልጥ እጅ ከፈንጅ ተያዘ። በዚህ አጋጣሚ ከጎብዬ፣ ከወልዲያ፣ ከሐራ፣ ከመርሳ እንዲሁም ደግሞ ከራያ ቆቦ አካባቢ ያላችሁ፣ በካምፕ ውስጥ በተለያዩ ቦታ ያላችሁ የእኛ አካባቢ ሰዎች ሆይ፣ አመራሮቻችሁ ምን እንዳደረጋችሁ ታውቃላችሁ። አሁንም ቢሆን እንደዚህ ያለውን ነገር አሻፈረኝ ልትሉ ይገባል። ራሳችሁ እዛው ከ group ውስጥ ጥሩ ሰው የምትሉትን ሰዎች አውጣታችሁ ራሳችሁ የሚያስፈልጋችሁ ነገር ብትገዙ የተሻለ ነው። ከዛ በተረፈ ሌቦች በጣም ተሰራፍተዋል። ይህን አጋጣሚ የሚጠቀሙ ያሳዝናል። በጣም ነው የሚያሳዝነው። በዚህ አጋጣሚ ላመሰግን የምፈልገው የደሴን ከተማ፣ የኮምቦልቻ ከተማ ህዝብ እውነት እንግዳ ተቀባይነታችሁን፣ ለሰው ያላችሁን ክብር፣ ርኅሩህነታችሁን ሳላመሰግን አላልፍም። በጣም ብዙ ሰዎች አሉ የሚመሰገን፣ ያው ስም እየጠራሁ ለመጥቀስ ጊዜው ስለማይበቃ ነው። በዚህ አጋጣሚ ደግሞ ማነው ኮምቦልቻ ከተማ ላይ ባለ ሶስት ፎቅ የስራ የንግድ እንትኗን ለእነዚህ ለወገኖቻችን ይረፉበት፣ አገራቸው ተስተካክሎ መንደራቸው ተስተካክሎ በሰላም ወደ ቀያቸው እስከሚመለሱ ይለፍ ያሉ እናትም አሉ። ስማቸውን እንኳ ያለ ጊዜው ባላስታውሰውም እሳቸውንም ከልብ አመሰግናለሁ። እንዲሁም ደግሞ በመላው ዓለም የምትገኙ ኢትዮጵያኖች በዚህ ወገናችንን እንርዳ ብላችሁ ያሰባሰባችሁ፣ የነየታችሁ፣ የሰጣችሁ፣ ለወገናችሁ ቅን ያሰባችሁ በሙሉ ከልብ እናመሰግናለን። ቅኑን መንገድ ይስጣችሁ እላለሁ። የሰሜን ወሎ አመራሮች በአሁኑ ሰዓት መገኘት የነበረባቸው የት ነው? የሰሜን ወሎ አመራሮች የት ናቸው ያሉት? አመራር ማለት ምን ማለት ነው? ለምሳሌ እስከ ጫፍ ድረስ አብሮ ከህዝቡ ጋር አይዟችሁ፣ መደረግ ያለበትን ነገር እናደርጋለን፣ አትፍሩ፣ በፕሮፓጋንዳ እንዳትሸወዱ፣ አይዟችሁ፣ መሳሪያ እንዳትተኩሱ፣ እንደዚህ አድርጉ እያለ ሲያስተባብር የነበረ መሐመድ ያሲን የወልዲያው ከንቲባ ሊመሰገን ይገባል። እንደሱ ያሉ አመራሮችን ማፍራት ሲገባ አብዛኞቻቸው የሰሜን ወሎ አመራሮች ምንድን ነው ያደረጉት? ቆቦን ተመልከቱ። ቆብዬ፣ ሮቢት፣ አራዱም፣ ሐራ፣ መርሳ እነዚህ አካባቢ ያሉ አመራሮች ምንድን ነው ያደረጉት? ህዝቡ ጋር አንድ በመሆን እነዚህ የሆነ ነገር ማቀናጀት ሲገባቸው እነሱ ፍንትው ብለው ወጥተዋል። ቤተሰቦቻቸውን ይዘው ልም ብለዋል። የት እንደሄዱ አይታወቅም። አሁን ነገ ጧት ሀገር ሲደላደል፣ ቀዬ ሲደላደል እናንተ መታችሁ ስልጣን ልትይዙ ነው? አይመስለኝም። መሆን የነበረበት ቢያንስ እንኳ እንደው ቤተሰቦቻችሁን ብታደርሱ፣ ተመልሳችሁ ግን ይሄን ህዝብ ብቻውን ጥላችሁት የሄዳችሁትን ህዝብ ከጎናችሁ ናችሁ ልታግዙ ይገባ ነበር። የሚያሳፍር ድርጊት ነው የሰራችሁት። እናም አሁን እንደው ህዝቡ ራሱ አሁን እንደው ይቅር ብሏችሁ ራሱ ከዚህ ከእርዳታ ተቸጋሪዎች ጋር ሆናችሁ እንደው በልበ ሙሉነትና በቀናነት እዛው ያለውን ካምፕ ውስጥ ያለውን እዚህ ተረጂ group ውስጥ ያሉትን ሰዎች በቀናነት መርዳት ሲገባችሁ የህፃናትን ገንዘብ፣ የእናቶችን ገንዘብ፣ የደካሞችን የአቅመ ደካሞችን ገንዘብ እንዴት ከጉሮሯችሁ ይወርዳል? እንዴት ከጉሮሯችሁ ይወርዳል? እንደው ምን አይነት እንትን ቢኖራችሁ ነው? የሚያሳዝን እውነቴን ነው የምላችሁ። በጣም ነው የሚያሳዝነው። በጣም ይሰቀጥጣል። ግን ጊዜው መርፈዱ አይቀርም እንጂ እኛም ህዝቦቻችንም የተፈናቀሉትም የተሰደዱትም በበረሃው የሚዋጉትም ወንድሞቻችን ነገ ጧት ከቀያችን ላይ መምጣታችን አይቀርም። የዛን ጊዜ ግን እናንተን አያርገኝ፣ እናንተን አያርገኝ። ሌላው የሚያሳዝነው ነገር በሐራ አካባቢ 12 ደረሳዎች በቂራአት ላይ ያሉ ተገድለዋል የሚል መረጃ ዛሬ ደርሶኛል። ከልብ በጣም አዝናለሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይርሐማቸው ወየግፊር ለሁም። በዚህ አጋጣሚ እነዚህ ሰዎች ለእስልምና ያላቸውን ጥላቻ ከዚህ በፊትም ተናግሬው ነበር፣ አሁንም ደግመዋለሁ። ትላንትና ወዲያም የገለጹት መግለጫ አለ። የአሸባሪውን ወደ የጽንፈኛውን የውሃብይ ብርጌድ ወር እንደዛ አይነት ተመሳሳይ ነገር ያለው ቃል ደመሰስ ነው የሚል በትግራይ ሚዲያ ተሰምቷል። በዚህ አጋጣሚ even በጣም ብዙ የትግራይ ሙስሊም ተወላጆች በጣም ብዙ ተቃውሞ አሰምተዋል። እኛ ሉዓላዊነት እየተዋጋን ያለነው ትግራይ ተበድሎናል የሚል ሀሳብ ስለያዝን እንጂ አንድን ሃይማኖት ተኮር አድርጎ መምታት አግባብ ነው ብለን አናስብም። እስልምና ጋር ከሆነ ጠባችሁ ብሎ በጣም ብዙ እንዳውም የሆነች ኡስታዛ ሱአድ አብዱ መሐመድ የምትባል የትግራይ አክቲቪስት አለች። ኡስታዛ ነች፣ ያው ሃይማኖት ማስተማሪ ነች። በዚህ አጋጣሚ እሷም ትላንትና በ live ቪዲዮ ስትናገረው ነበር። በጣም እንዳዘነችና አመለካከታቸው እውነት እንደዚህ ነው እንዴ እስከሚል ደረጃ ራሳቸውን የገመገሙበት ሁኔታ ነው ያለው። ከዚህ አጋጣሚ ያው በአክሱም መስጂድ አለመሰራትም ቀጥሎ የተለያዩ አይነት እስልምና ላይ ጫና ሲደረግ ነበር። በኡስታዞቻችን መታሰር፣ በተለያዩ አይነት የእስልምና ጫና የደፈሩበት ጊዜም ነበራቸው። መስጂዳችንን በባዶ እግራቸው እስከሚሄዱበት ድረስ። አሁንም ደግሞ directly እስልምና ተኮር አይነት፣ በእርግጥ እነዚህ አመጣጣቸው ለሙስሊም ብቻ ለክርስቲያን ብቻ አይደለም፣ እንደ ኢትዮጵያ መላው ኢትዮጵያንና አማራን የማጥቃት ሁኔታም ቢሆንም ለየት ባለ መልኩ ደግሞ ደረሶችን ሙስሊሞችን የሚበቀሉበት መንገድ አግኝተዋል። ዛሬ 12 ደረሶች ተገድለዋል። በጣም ነው የሚያሳዝነው የእውነት። በዚህ አጋጣሚ ሰሜን ወሎ አካባቢ የአማራው ልዩ ኃይል በብዛት የለም፣ አይታይም፣ በብዛት የለም። በብዛት ያለው ወደዛኛው አካባቢ ነው። እዚህ እየተጋደለ ያለው የሰዶማ፣ የድሬ ሮቃ፣ የጨረቲ፣ የሐራ፣ ጉራ ወርቄ ታች አካባቢ ያሉ ባለሽርጣሞቹ ገበሬዎች ናቸው እስካሁን ድረስ እየተጋደሉ ያሉት። ለእነዚህ አካል የተደረገ መጠነ ሰፊ ድጋፍ የለም። በእነዚህ አካባቢ ነው እንግዲህ ገበሬው እየተዋጋ ያለው። በዚህ አጋጣሚ ይሄ ቆለኛው ማህበረሰብ ሽርጥ ለባሹ አንድ ብርጌድ ነው ማለት ይቻላል። ያው እገዛ ቢያገኝ ኖሮ በእርግጠኝነት አሁንም እነዚህ ሰዎች አላንቀሳቅስ ስላሏቸው ነው እንጂ እነዚህ ሰዎች መንገዱን ቢከፍቱ ምናልባት ምን ሊፈጠር እንደሚችል ሁላችንም የምናውቀው ነው የሚሆነው። እዛ አካባቢ ያለ ጀግና ሰዎች እየለመኗቸው ነው እየለመኗቸው ነው። እኛ ከእናንተ ጠብ የለብንም፣ እባካችሁ መንገድ ክፈቱልንና እኛ እንሂድ፣ በሐራ አድርገን በቱርኩ የባቡሩ ሀዲድ አድርገን ወደ አዲስ አበባና በኮምቦልቻ አድርገን ወደዛ እንሂድ፣ እኛ እናንተ ጋር ጠብ የለብንም ሲሉ በእኛ ሞት በእኛ ሕይወት ላይ ተላልፋችሁ ነው የምታልፉት ብሎ ገበሬው ለርስቱ፣ ለሴቱ፣ ለእናቱ፣ ለሚስቱ ያንን ቦታውን ይዞ በኢላማና በጦር ውጊያ የሰለጠነን ወታደር በሚያስንቅ መልኩ እስካሁን ድረስ እየተዋጋ ያለው ይሄ ህዝብ ግን ይሄ ማህበረሰብ እስካሁን ድረስ ምንም አይነት እገዛ አላገኘም። የሚዲያ ድጋፍ አላገኘም። እርዳታ አላገኘም። እስካሁን ድረስ እየተዋደቀ ያለው ይኸው ገበሬው ነው። እዛ አካባቢ ያለ መከላከያ ብዙም አይደለም። ለመዋጋት even ፍላጎት ያለው አይመስልም፣ የተወሰኑ መከላከያዎች ሲቀሩ፣ እውነቱን እናውራ ከተባለ ማለት ነው። እንደውም እኛ እንደዚህ የምንደበደበው even ወልዲያ በከባባድ መሳሪያ እንድትደበደብ፣ ደብረ ታቦር በከባድ መሳሪያ እንድትደበደብ፣ እንደዚህ ያሉ ከባድ መሳሪያ እንዲተኮሱብን የተደረገው መከላከያ ጥሎላቸው በወጣው ከባድ መሳሪያዎች ነው። ስለዚህ ምንድን ነው እዛ አካባቢ ለምንድን ነው የመንግስት እይታ የተነፈገው? እነዚህ ገበሬዎች እስካሁን ድረስ ነፍሳቸውን መስዋዕትነት አድርገው ለኢትዮጵያ ሲሉ እየተዋደቁ የኢትዮጵያ መንግስት የነሱን የሚዲያ ድጋፍ ላለመስጠት፣ የነሱን የ financial እንዲሁም ደግሞ የመሳሪያ ድጋፍ ላለመስጠት ያነሳሳበት ምክንያት ምንድን ነው? የአማራ ክልል መስተዳደር እስካሁን ድረስ ዝምታው ለምንድን ነው? ግራ የሚያጋባ ነገር ነው። ሰሜን ወሎ በነገራችን ላይ ይሄንን ዓመት ከባድ የሆነ ችግር ውስጥ የነበረበት ጊዜ ነው። ለምሳሌ ካነሳን የባለፈው ዓመት የአንበጣ መንጋ ትልቅ ጉዳት ያደረሰበት አካባቢ ነው። ድጋፍ የተነሳው ከክልሉ መንግስትም ይሁን ከፌዴራል መንግስቱም ድጋፍ የተነሳው አካባቢ ነው ሰሜን ወሎ። በጣም የሚያሳዝን ነገር ነው። ይህንን ዓመት ደግሞ ሲደክምበት የነበረውን የግብርና ስራ በአረም ተውጦ አረሙን እንኳን እንዳያርም በጦርነት ላይ አረሙን እህሉን አረም ወሮበት ከንቱ የሆነበት ሁኔታ ነው ያለው። እንደውም የእሱን እርሻ ጠላት ምሽግ አድርጎ መደበቂያ ያደረገበት ሁኔታ ነው ያለው። የሚገርም ነገር ነው። ይባስ ብሎ ከ400,000 በላይ ቤት ንብረቱ ተዘርፎ፣ ቤቱ ተቃጥሎ፣ ንብረቶቹ ከብቶቹ ሁሉ በየቦታው ተገድለው ታርደው ተበልተው አንድ አለኝ የሚለው ተስፋው ሳይቀር የራሱን ነፍስ አውጭኝ ብሎ በወልዲያ በደሴና በኮምቦልቻ አካባቢ የሚገኘው ገበሬና ይሄ ምስኪን ማህበረሰብ እንኳ የአማራ ልማት ማህበር አልማ እስካሁን ምንም ያደረገው ነገር የለም። ዝምታው ለምን አይሰበርም? ልጆቻቸው እኮ በዛ እየተጋደሉ ነው። እዚህ ያለ ወገንን እንደዚህ ለሀገር ድንበር የሚሰዋ በነፍሱ ተደራድሮ ለሀገሩ መስዋዕትነት ከፍላለሁ ያልን ልጅ እናት እንዴት ለመደጎም እንዴት ለመንከባከብ ያቅተዋል? አልማ በጣም ብዙ ነገሮች አሉ። የሚያሳዝን ነገር ነው ሰሜን ወሎ ላይ የሚሰራው። እናም በጣም በጣም ትኩረት ያስፈልጋል። ሶዶማ ላይ ትኩረት ያስፈልጋል። በዛ አካባቢ በታች ያሉት አካባቢዎች ሀራ ላይ ትኩረት ያስፈልጋል። አሁን በሽታ ገብቷል እየተባለ ነው። ዛሬ አንድ ወንድሜ ሂጄ አይቻቸዋለሁ ባለው መሰረት በጣም ነው የሚያሳዝኑ። እናቶችና ሴቶች ህፃናቶች በበሽታ እየተሰቃዩ ነው ያለው። አንድም የቀይ መስቀል ኃይል የለም እዛ። ስለዚህ እባካችሁ እባካችሁ ሁላችንም ድምፃችን አንድ በመሆን ፍትህ ለወሎ በማለት ድምፃችንን እናሰማ። እነዛኞቹ ዞሮ ዞሮ የመጡት ለመግደል ነው። ለመግደል የመጣን ሰው ለምን ገደልከኝ አይባልም። በመጣበት መንገድ ራስህን protect ማድረግ ራስህን መከላከል ነው። ከዛ በተረፈ ማለቃቀሱ ትርጉም የለውም። በዚህኛው ወገን ግን እኛ ለሱ ስንል መስዋዕትነት የምንከፍለው ወገን ግን ቢያንስ በፍላጎት ሳይሆን ተገዶም ቢሆን ወገኖቻችን የሚረዳበት የሚያስታጥቅበት፣ ካልሆነ እኮ መንገዱን ከፍቶ 4 ኪሎ ማስገባት ይቻላል። በጣም ቀላል ነው። ህሊናችን እሺ ስለማይል ነው። ስለዚህ ፍትህ ለወሎ ህዝብ፣ ለወሎ ህዝብ በአሁኑ ድምፃችንን ልናሰማለት ይገባል ላለሁኝ social media ችሁን ለዚህ አገልግሎት አድርጉ። ሁላችሁንም ላላህ ብዬ ወዳችኋለሁ። በዚህ አጋጣሚ የዛሬ ፕሮግራሜ ይህን ይመስላል። ለሞቱት ወንድሞቻችን ነፍሳቸውን አላህ ይማራቸው። በቀጣይ በሌላ ቪዲዮ ተመልሼ እመጣለሁ። ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሁሌ የምንለቃቸው አዳዲስ መረጃዎች፣ ቪዲዮዎች፣ መዝናኛዎች እንዲሁም አስተማሪና ቁም ነገር ያለው ፕሮግራሞቻችን በፍጥነት እንዲደርሶ የደወል ምልክቷን ይጫኑ። አብሬያቸው የቆየሁት ወንድማችሁ ካሊድ መሐመድ ሸጋሚር አባት ነኝ። ሰላሙ አለይኩም።